ጤና ይስጥልን። የአማራ ብዙኃን መገናኛ ድርጅት የማህበራዊ ድረገጽ ተከታታዮቻችን፣ የዕለተ ረቡዕ ህዳር 17 2012 ዓ.ም ዋና ዋና ዜናዎችን ይዘን ቀርበናል። ታርቆ ክንዴ ነኝ። በቅድሚያ የአማራ ዲሞክራሲያዊ ፓርቲ አዴፓ የአስቸኳይ ጉባኤውን ዛሬ በባህር ዳር እያካሄደ ነው። በአማራ ክልል ምክር ቤት አዳራሽ እየተካሄደ ባለው አስቸኳይ ጉባኤ የ12ኛው ድርጅታዊ ጉባኤ የድምፅ ተሳታፊዎች ተገኝተዋል። አስቸኳይ ጉባኤው የተጠራው አዴፓና የአማራ ሕዝብ በተደጋጋሚ በሚያነሷቸው አንድ ሀገራዊ ፓርቲ ምስረታ በተመለከተ መክሮ ውሳኔ ለማሳለፍ መሆኑን የጉባኤው አዘጋጅ ኮሚቴ አስታውቋል። ውህድ ፓርቲው ከ50 ዓመታት በላይ በአማራ ሕዝብ ላይ ሲፈጸም የነበረውን የፖለቲካ ሽፍጥ በተለይም የጥላቻ ፖለቲካና የተዛባ ትርክት ተቋማዊ መሰረት እንዳይኖረው ጉልህ ሚና እንደሚኖረውም ነው በኮሚቴው የተገለጸው። የአማራ ዲሞክራሲያዊ ፓርቲ አዴፓ ሊቀመንበር አቶ ደመቀ መኮንን የቀድሞ ኢህዴን የአሁኑ አዴፓ በተጓዘባቸው 39 ዓመታት የጽናትና የስኬት ተምሳሌት ሆኖ የዘለቀ ድርጅት መሆኑን ተናግሯል። በኢትዮጵያ የፖለቲካ ምህዳር ከፍተኛ ቦታ ይዞ የዘለቀና አሁንም አዲስ ምዕራፍ ለመሸጋገር የተዘጋጀ ድርጅት መሆኑንም አንስተዋል። 12ኛው የአዴፓ ድርጅታዊ ጉባኤ ታሪካዊ ውሳኔዎችን የተላለፉበት እንደነበርም አቶ ደመቀ መኮንን አስታውቀዋል። ኢህአዴግ ባለፉት ዓመታት የተጓዘበትንና በመሰረታዊነት ሊታረምና ሊቀየር የሚገባውን የአብዮታዊ ዲሞክራሲ መስመር ለመቀየር አዴፓ የራሱን መሰረት የጣለበት እንደነበር ለጉባኤው ተሳታፊዎች ተናግረዋል። 12ኛው የአዴፓ ድርጅታዊ ጉባኤ የአማራ ክልል ሕዝብ በተለያዩ አጋጣሚዎች ሲጠይቃቸው፣ ሲታገልላቸውና መስዋዕትነት ሲከፍልባቸው የነበሩ መሰረታዊ ጥያቄዎችን አዴፓ የመታገያ አጀንዳ አድርጎ የቀረጸበት ታሪካዊ ጉባኤ ነበር። 12ኛው ድርጅታዊ ጉባኤ ሀገሪቱ አሁን ለደረሰችበት የፖለቲካ ምህዳር መወንጨፊያ ሀሳቦችን በማራመድ ለተግባራዊነታቸውም አዴፓ የራሱን ቁርጠኝነት ያሳየበትና የተሰለፈበት ጉባኤ ነው ብለዋል። ከዚያን ጊዜ ጀምሮ የአማራ ክልል ሕዝብን መሰረታዊ ጥያቄዎች ለመመለስ ተልዕኮ ወስዶ እንቅስቃሴ መጀመሩንም አስታውቀዋል። በርካታ ተግባራት መከናወናቸውንና በሂደቱ ብዙ ፈተናዎች እንዳጋጠሙም አቶ ደመቀ መኮንን ተናገሩት። አዴፓም እንደ ፓርቲ በህብረ ብሔራዊነት አጀንዳ ተመርኩዞ በትውልድ ቅብብሎሽ ወደ ሀገራዊ አንድነት ለመሸጋገር የጀመረው ጉዞ በዘመኑ ትልቅ ትርጉም እንዳለው ነው አቶ ደመቀ መኮንን የተናገሩት። አዴፓ ወደ ውህድ ፓርቲው ሲቀላቀል ያለፈውን ታሪኩን በማፍረስ ሳይሆን የነበሩ ጠንካራ ጎኖቹን ለቀጣይ ዘመን ስንቅና ወረት አድርጎ በማስቀጠል መሆኑንም ተናግረዋል። መታረም ያለባቸውን እያረመ የአማራን ሕዝብ ዘላቂ ጥቅም ለማረጋገጥ በሚያስችሉ ሁኔታዎች ላይ ትኩረት አድርጎ የሚሰራ መሆኑንም አስታውቀዋል። ከሕዝብ ጋር ሆድና ጀርባ አድርገውን የቆዩት ችግሮቻችን በጀመርነው አቅጣጫ ያለ ምሕረት ይታረማሉ በማለት የተናገሩት አቶ ደመቀ መኮንን ብዙ ዋጋ የተከፈለባቸውን ገድሎች በማስቀጠል ፓርቲው ለቀጣይ ዘመን የሚሆን በጎ ስንቅ ይዞ እንደሚጓዝም አስገንዝበዋል። አዴፓ ወደ ውህደቱ ሲቀላቀል የአማራን ሕዝብ ጥቅም ለማስከበር ዋጋ የተከፈለባቸውና ብዙ ወጣቶች መስዋዕት የሆኑባቸውን አጀንዳዎች ትቶ መሻገር አይደለም ያሉት አቶ ደመቀም የበለጠ ለጥያቄዎቹ ምላሽ እንዲያገኙ የሚሰራበት መሆኑንም አስገንዝበዋል። የአማራን ዘላቂ ጥቅም ለማስከበር ሲሰራ ከሌሎችም ሕዝቦች ጋር አብሮነትን በማጠናከር እና ሁለንተናዊ ብልጽግናዋ የተረጋገጠባትን ኢትዮጵያ እውን ለማድረግ መሆኑንም አስታውቀዋል። አዴፓ ወደ ውህደቱ ሲቀላቀል በእኩልነት፣ በአብሮነትና በአካታችነት የተጋመደ ስርዓት እውን ለማድረግ ነው በማለት የተናገሩት የአዴፓ ሊቀመንበር ሳስቶ የነበረው የዜግነት ክብር ተገቢውን ትኩረት እንዲያገኝ ትልቅ ፋይዳ እንዳለው አመላክቷል። ውህደቱ ሕዝብ በሚኮራበትና በጋራ ሰርቶ የሚበለጽግባት ኢትዮጵያ እውን ለማድረግ እንዲሁም ህብረ ብሔራዊነቱን የሚያጠናክርበት አዲስ ምዕራፍ መሆኑንም አስገንዝበዋል። አንደኛና ሁለተኛ ዘዋሪና ተዘዋሪ የሌለበት ሁሉም ኢትዮጵያዊ በእኩልነት የጋራ ቤቱን የሚገነባበት እንደሆነም አቶ ደመቀ መኮንን በአስቸኳይ ጉባኤ መክፈቻ ላይ ነው የተናገሩት። በምስራቅ ጎጃም ዞን የሚገኙ 27 የግል ኮሌጆች ከ23 ሺህ በላይ ተማሪዎች በሰብል ስብሰባ ዘመቻ ተሰማሩ። የምስራቅ ጎጃም ዞን የጋብስት ኮሌጅ ዲንና የግል ኮሌጆች ፎረም ሰብሳቢ አቶ ብርሃኑ ተረፈን ተማሪዎችና መምህራን በሰብል ስብሰባው ለመሳተፍ የወሰኑት ወቅቱን ያልጠበቀው ዝናብ የደረሱ ሰብሎችን እንዳያበላሽ ሁሉም የህብረተሰብ ክፍል በሰብል አሰባሰብ እንዲሳተፍ የክልሉ ግብርና ቢሮ ጥሪ ማቅረቡን ተከትሎ እንደሆነም አቶ ብርሃኑ አስታውቀዋል። ተማሪዎች ከሰብል ስብሰባ ዘመቻ ሲመለሱም ትምህርታቸው እንደሚካካስላቸውም ተናግሯል። ይህ በእንዲህ እንዳለ የደብረ ማርቆስ ዩኒቨርሲቲ ተማሪዎች መለስተኛ ስልጠና ወስደው በሰብል ስብሰባ ላይ መሰማራት ጀምረዋል። ተማሪዎቹም የደረሱ ሰብሎችን በመሰብሰብ ከብልሽት ለመታደግ ነው ወደ ዘመቻ የገቡት። ዘመቻው ለተከታታይ 5 ቀናት የሚቆይ ሲሆን ሁሉም ተማሪዎች በወጣላቸው ፕሮግራም ይሳተፋሉ። ዛሬ የዩኒቨርሲቲው ግብርና ኮሌጅ 750 ተማሪዎች ጨሞጋ አካባቢ ሰብል በመሰብሰብ ላይ ናቸው። የሰብል ስብሰባ ስራው ፕሮግራም በወጣላቸው መሰረት አንድ ኮሌጅ ለአንድ ቀን በድምሩ ለ5 ቀን እንደሚቀጥል የደብረ ማርቆስ ዩኒቨርሲቲ የአካዳሚክ ምክትል ፕሬዚዳንት ታደሰ ጤናው ተናግረዋል። ተማሪዎች ጥሪውን ተቀብለው በሰብል ስብሰባ በመሳተፋቸውም አድናቆታቸውን ገልጸዋል።
መረጃውን ያደረሰን ጋሼ ጌታውን ነው። በኢፌዴሪ የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ የተመራ የኢትዮጵያ ፐብሊክ ዲፕሎማሲ ልዑክ ዩጋንዳ ገብቷል። ልዑኩ በኢንቴቤ ዓለም አቀፍ አውሮፕላን ማረፊያ ሲደርስ የዩጋንዳ ፓርላማ የውጭ ጉዳይ ቋሚ ኮሚቴ ሰብሳቢ ሀዱ ካቱራማ አቀባበል አድርገውለታል። ዩጋንዳ የኢፌዴሪ ባለሙሉ ስልጣን አምባሳደር አለምፀሐይ መሰረት፣ ዲፕሎማቶችና በዩጋንዳ የኢትዮጵያ ማህበረሰብ አባላት አቀባበል እንዳደረጉለት ከውጭ ጉዳይ ሚኒስትር ቃል አቀባይ ጽሕፈት ቤት ያገኘነው መረጃ ያመላክታል። ልዑኩ ከውጭ ጉዳይ ሚኒስትር፣ ከሃይማኖት ተቋማት፣ ከታዋቂ ግለሰቦች፣ ከዩኒቨርሲቲ ምሁራን፣ ከኢትዮጵያ ንግድ ምክር ቤት፣ ከሴቶች የንግድ ማህበረሰብ፣ ከስነ ጥበብ ባለሙያዎች፣ ከሚዲያ ተቋማትና ከኢትዮጵያ የባህል ቡድን የተወከሉ 50 በላይ አባላትን ያካተተ ነው። በቆይታውም ከፕሬዚዳንት ዮሪ ካጉታ ሙሴቬኒ፣ ከዩጋንዳ ፓርላማ አፈጉባኤ፣ ከውጭ ጉዳይ ሚኒስትር፣ ከማኬሬሬ ዩኒቨርሲቲ፣ ከዩጋንዳ ቱሪዝም ቦርድ፣ ከዩጋንዳ ሃይማኖት መሪዎች፣ ከዩጋንዳ የንግድ ማህበረሰብ፣ ከኢትዮጵያ ማህበረሰብ አባላትና ልዩ ልዩ የህብረተሰብ ክፍሎች ጋር ውይይት ያደርጋል ተብሎ ይጠበቃል። ኢትዮጵያና ዩጋንዳ ከሁለትዮሽ ግንኙነት ባለፈ ሁለቱም አባል በሆኑባቸው ዓለም አቀፍ መድረኮች ማለትም በሰሜን ኮሪደር የትስስር ፕሮጀክት፣ በኢጋድ፣ በአፍሪካ ህብረት እንዲሁም በተባበሩት መንግስታት ድርጅት የአገሪቱን ህዝቦች ጥቅም ለማስከበር ትብብር መስራት ላይ ይገኛሉ። ከዚህ ባለፈም አባል በሆኑበት የናይል ተፋሰስ አባል ሀገራት አጠቃላይ የትብብር ማዕቀፉን በመፈረም እና በማጽደቅ ትብብሩ ተግባራዊ እንዲሆን ከሌሎች አባል ሀገራት ጋር በትብብር በመስራት ላይ ይገኛሉ። በኢትዮጵያ የማንነትና የአስተዳደር ወሰን ጥያቄ የግጭት መንስኤ ሊሆን እንደማይገባ የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም ተናገሩ። በፌዴሬሽን ምክር ቤት አዘጋጅነት በደቡብ ክልልና ኦሮሚያ ተጎራባች አካባቢዎች የህዝብ ለህዝብ ግንኙነት መድረክ በሐዋሳ በመካሄድ ላይ ይገኛል። ኢትዮጵያን በረጅም የታሪክ ምዕራፍ የገነቧቸውን የመቻቻል እና አብሮ የመኖር እሴቶችን በማጠናከር እያጋጠሙ ላሉ ችግሮች መፍትሄ በሚሆን መልኩ መጠቀም እንደሚያስፈልግ የፌዴሬሽን ምክር ቤት አሳስቧል። በመድረኩ ላይ ንግግር ያደረጉት የፌዴሬሽን ምክር ቤት አፈጉባኤ ወይዘሮ ኬሪያ ኢብራሂም በኢትዮጵያ የማንነትና የአስተዳደር ወሰን ጥያቄ የግጭት መንስኤ ሊሆን አይገባም ብለዋል። ነገር ግን በህዝቦች መካከል ላሉ ጥያቄዎች ትክክለኛ መፍትሄና ምላሽ ከመስጠት አንጻር አፈጻጸሙ ደካማ ስለነበር ችግሮች አሁንም ድረስ አሉ ነው ያሉት ወይዘሮ ኬሪያ። እንዲህ አይነቱን ችግር ለመፍታት ህገ መንግስቱን መሰረት አድርጎ መስራትና የህግ በላይነትን ማረጋገጥ ያስፈልጋል ሲሉ ተናግረዋል። አፈ ጉባኤዋ በመድረኩ ላይ ከፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም በተጨማሪ የደቡብ ክልል አፈ ጉባኤ ሄለን ደበበ፣ አባገዳዎች፣ የሃይማኖት አባቶች እንዲሁም የህዝብ ተወካዮችና የፌዴሬሽን ምክር ቤት አባላት ተገኝተዋል። ኢቢሲ እንደዘገበው ይህ የህዝብ ለህዝብ መድረክ በፌዴሬሽን ምክር ቤት ሲዘጋጅ ለአራተኛ ጊዜ ሲሆን ከዚህ ቀደም በተለያዩ የአገሪቱ ክፍሎች የህዝብ ለህዝብ ግንኙነትን ለማጠናከር ያለው መድረኮች ተዘጋጅተዋል። የሐረሪ ብሔራዊ ሊግ ሀብሊ ውህደቱን ለመቀላቀል ወሰነ። የሐረሪ ብሔራዊ ሊግ ሲያካሂድ በነበረው 11ኛ መደበኛ ድርጅታዊ ጉባኤ የኢህአዴግና የአጋር ድርጅቶች ውህደትን ጨምሮ በተለያዩ ጉዳዮች ላይ ተወያይቷል። ጉባኤው በውህድ ፓርቲው ህግና ደንብ ዙሪያ እና አደረጃጀት እንዲሁም በፓርቲው መርህ አሰራርና ዙሪያ በሰፊው መክሯል። በዚህም የሐረሪ ብሔራዊ ሊግ ውህደቱን የመቀላቀል ሀሳብ በ11ኛ መደበኛ ጉባኤ በሙሉ ድምፅ አጽድቋል። በጉባኤውም በኢህአዴግና አጋር ድርጅቶች ውህደት ሀብሊ የወከለው ማህበረሰብ ፖለቲካዊና ኢኮኖሚያዊ ጥቅምን የሚያስጠብቅ መሆኑን አጽንኦት በመስጠት ተወያይቷል። ድርጅቱም እንደ ሀገር ሊያበረክት የሚገባውን አስተዋጽኦ ለማድረግና በሀገራዊ ጉዳዮች ላይ በባለቤትነት ለመሳተፍና ለመወሰን የተነፈገውን እድል የሚያጎናጽፍ መሆኑን ተጠቁሟል። የኢህአዴግና አጋር ድርጅቶች ውህደት ህብረ ብሔራዊ አንድነትን በማጎልበት ሁሉም ዜጋ በሀገሩ ጉዳይ ላይ ለመወሰን እድል ያጎናጸፈ መሆኑ ተገልጿል። ከዚህ በተጨማሪም የክልሎች ራስን በራስ የማስተዳደር ህገ መንግስታዊ መብትን የሚያጠናክርና የህዝቦች ፍትሐዊ ተጠቃሚነት የሚያረጋግጥ እንደሆነም በጉባኤው በስፋት ቀርቦ የጋራ መግባባት ላይ ተደርሷል። ድርጅቱ በጉባኤው ድርጅት የስራ ኃላፊዎችን ምርጫ በማካሄድ 30 የማዕከላዊ ኮሚቴ አባላትንና 9 የኦዲትና ኢንስፔክሽን አባላትን ከነተጠባባቂያቸው በመምረጥ ጉባኤውን ማጠናቀቁን ከሐረሪ ኮሚኒኬሽን ቢሮ ያገኘነው መረጃም ያመላክታል። በሌላ ዜና የኦሮሞ ዲሞክራሲያዊ ፓርቲ ኦዲፒ የብልጽግና ፓርቲ እንዲዋሃድ የፓርቲው ድርጅታዊ ጉባኤ ወሰነ። የፓርቲው አስቸኳይ ድርጅታዊ ጉባኤ በአዳማ ተካሂዷል። የጉባኤው በኢህአዴግና አጋር ድርጅቶች ውህደት ዙሪያ ተወያይቶ ውሳኔ አሳልፏል። በጉባኤው ላይም በብልጽግና ፓርቲ አደረጃጀትና ህገ ደንብ ዙሪያ በስፋት ተወያይቷል። በእነዚህና ተያያዥ ጉዳዮች ላይ በስፋት ከመከረ በኋላም የብልጽግና ፓርቲን ለመዋሃድ ወስኗል። የዲሞክራሲ መርሆች ላይ የሚገነባ የፖሊስ ተቋምና አገልግሎት በህግና በህግ ብቻ የሚሰራና ገለልተኛ እንደሚሆን የሰላም ሚኒስትር ወይዘሮ ሙፈሪያት ካሚል ገለጹ። የሰላም ሚኒስቴር የኢትዮጵያ ፖሊስ አስተምህሮ የመጀመሪያ ደረጃ ረቂቅ ላይ ከ civil society፣ ከተፎካካሪ ፓርቲዎች፣ ከታዋቂ ግለሰቦች፣ ከንግዱ ማህበረሰብና ባለድርሻ አካላት የስራ ኃላፊዎች ተወካዮች ጋር የምክክር መድረክ እያካሄደ ይገኛል። የፖሊስ ተቋምና አገልግሎት ያለበትን በርካታ ክፍተቶች ለመቅረፍ የመጀመሪያው ምዕራፍ የፖሊስ አገልግሎት የሚመራበትን አስተሳሰብ ፍልስፍናና በኢትዮጵያ እሴቶች ላይ በመመርኮዝና የዲሞክራሲ መርሆችን በማካተት መቅረጽ መሆኑን ሚኒስትሯ ገልጸዋል።
ከዚህ በመነሳት የተዘጋጀው ረቂቅ አስተምህሮ ብዙ ሂደቶችን ያለፈና ካለፉት ጥረቶች ገንቢ ተሞክሮችን በበቂ መልኩ ያካተተ መሆኑን ተናግረዋል። ሚኒስትሯ የፖሊስ አስተምህሮ ዋነኛ ዓላማ በዲሞክራሲያዊ ግንባታ ሂደት የፖሊስን ከፍተኛ ቦታ አጉልቶ ማውጣት ይሆናል ነው ያሉት። የፖሊስ አስተምህሮ በፖሊስ ተቋም ውስጥ በፌዴራልና በክልል መካከል ያለውን ግንኙነት በተሻለ ሁኔታ የሚያስተካክል እንደሆነ ተገልጿል። እንዲሁም በህብረተሰብና በፖሊስ መካከል ያለውን ግንኙነት በማጠናከርና ማስተካከል ረገድ መልካም መሰረት ይጥላል ተብሎ እንደሚጠበቅ ተገልጿል ሲል ፋና ብሮድካስቲንግ ኮርፖሬት ነው። በኬንያ የሚገኙ ኢትዮጵያውያን ሀገራቸውን ለመደገፍ ቃል ገቡ። ነዋሪነታቸው በኬንያ ናይሮቢና አካባቢ የሆኑ የተለያዩ የማህበረሰብ አባላት በኢትዮጵያ እየተካሄደ ያለውን ለውጥ ግቡን እንዲመታ አስተዋጽኦ ማድረግ እንደሚፈልጉ ገልጸዋል። የቦረና፣ ገብራ፣ ጋሪ፣ ቡርጅና ሌሎች የማህበረሰብ ስብስቦች በኤምባሲው ከኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከፍተኛ አማካሪ አቶ ሌንጮ ባቲ ጋር በወቅታዊ ጉዳዮች ላይ ባደረጉት የውይይት እንደገለጹት በኢትዮጵያ እየተካሄደ ያለውን ለውጥ እንደሚደግፉና በለውጡ ሂደት ውስጥ የበኩላቸውን አስተዋጽኦ ለማበርከት ዝግጁ መሆናቸውን በኬንያ የኢትዮጵያ ኤምባሲ ያገኘነው መረጃ ያመላክታል። ወደ ውጭ ዜና አለፉ። ፓይለቱ በመብረቅ የተመታውን አውሮፕላን በሰላም በማሳረፉ ጀብድ ፈጽሟል። በዛምቢያ አንድ የአውሮፕላን አብራሪ በነበረው አውሎ ነፋስ የተቀላቀለ ዝናብ በመብረቅ የተመታውን አውሮፕላን በሰላም በማሳረፍ ጀብዱ መፈጸሙን ተሰምቷል። ዳሽ 8 300 የበረራ ቁጥር የሆነው አውሮፕላን 41 ተጓዦችን ይዞ በረራ ሲያደርግ ነው በመብረቅ የተመታው። አውሮፕላኑ ይህ ክስተት የገጠመው በሀገሪቱ የቱሪስት ከተማ እንደሆነች ከሚነገርላት ሊቪንግስቶን በመነሳት ወደ ሀገሪቱ ዋና ከተማ ሉሳካ በማቅናት ላይ እያለ ነው። አውሮፕላኑ አፍንጫውን በመብረቅ ሲመታ ከመሬት ጠለል በላይ 5791 ሜትር ከፍታ ላይ እንደነበረም ተገልጿል። ፓይለቱም ማዕበሉን በማቆራረጥ በኬኔት ካውንዳ ዓለም አቀፍ አውሮፕላን ማረፊያ በሰላም ማረፉ ነው የተነገረው። የበረራ ተቆጣጣሪው ፊል ላምባ ሁሉም ተሳታፊዎች በሰላም በመውረዳቸው መደሰታቸውን ገልጸዋል። በችግር ላይ ሆኖ ራሱና ተሳፋሪዎችን ከሞት የታደገው አብራሪውም ከፍተኛ አድናቆትን እየተቸረው ነው። ምንጫችን ቢቢሲ ነው። በመጨረሻም የዳካ ፍርድ ቤት ሰባት ጥፋተኞችን በሞት ፍርድ ቀጣ። በዳካ የሚገኘው የጸረ ሽብርተኝነት ፍርድ ቤት እንደ አውሮፓውያን አቆጣጠር በ2016 በባንግላዴሽ ዋና ከተማ ታዋቂ ካፌ ውስጥ ባደረሰው የግድያ ወንጀል ጥፋተኛ ናቸው ያላቸውን ሰባት ሰዎች በሞት ቀጥቷል። ሐምሌ 2016 በባንግላዴሽ ዳካ ሆሊ አርቲሳን ባክሪ በተባለ ታዋቂ ካፌ ላይ በደረሰ ጥቃት 17 የውጭ ሀገር ዜጎችን ጨምሮ የ22 ዜጎችን ሕይወት ቀጥፏል። የጸረ ሽብርተኝነት ፍርድ ቤት ዳኛ ማጅባር ራህማን ጥፋተኛ የሆኑ ዜጎችን በስቅላት እንዲቀጡ መወሰናቸው ነው የተነገረው። ዳኛው እንዳሉት ጥፋተኛ የተባሉት ዜጎች ማህበረሰቡ ውስጥ ጥፋት በማምጣት የጂሃዲስት መንግስት ለመመስረት ሙከራ አድርገው ነበር። ተግባራቸውም የህዝብን ደህንነት አደጋ ላይ የጣለ በመሆኑ በስቅላት ይገደላሉ። ፍርዱ በተሰጠበት ሰዓት ፈጣን እርምጃ ውጊያን ጨምሮ በመቶዎች የሚቆጠሩ የጸጥታ ኃይሎች በዳካ ፍርድ ቤት ውስጥ እንደነበሩ ነው የተነገረው ሲል የዘገበው አልጀዚራ ነው። ዜናው አበቃ። ታርቆ ክንዴ ነኝ። ጤና ይስጥልኝ።